የሲዳማ ክልል ከተለያዩ ከፍተኛ የትምህርት ተቋማት የተመረቁ ወጣቶችን አስተሳሰባቸውን በመቀየር በተለያዩ ዘርፎች በማደራጀት ወደ ስራ ለማሰማራት ወደ ተግባር እንቅስቃሴ ገብቻለሁ ብለዋል። የክልሉ የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ቁጥራቸው ከ5000 በላይ ስራ ፈላጊ ተመራቂ ወጣቶችን ለስራ ዝግጁ ለማድረግ በአምስት ክላስተር ከፋፍሎ የስራ ፈጠራ የግንዛቤ ማስጨበጫ ስልጠና እየሰጠም ይገኛል። የዚሁ አካል የሆነ የስልጠና መድረክም በክልሉ በንሳ ዳዬና አለታ ወንዶ ከተሞችም ተካሂደዋል። ወጣት ተክሉ ተሰማ፣ ፍሬው መለሰ፣ ሀኒ እንድሪያስና አባይነህ አየለም ይገኙበታል። የክልሉ መንግስት አዘጋጀሁት ባለው የስራ ዕድል ተጠቃሚ በመሆን ራሳችንን ለመለወጥ ተዘጋጅተናል። ለተግባራዊነቱም በሚታይ መልኩ የቅርብ ክትትልና ድጋፍ ቢደረግ መልካም ነው ባይ ናቸው።
ከዩኒቨርሲቲ እንደወጣውኝ ማለት ነው ቀጥታ ወደ ስራ የምገባ መስሎኝ ነበረ እና ግን እንደጠበቅኩት አይደለም። 2 ዓመት ሙሉ ቤት ተቀምጫለሁ። መንግስት ይህንን ነገር አመቻችቶ እኛን አንድ ላይ በማወያየቱ፣ ይህንን ስብሰባ በማካሄዱ በመጀመሪያ በጣም ደስ ብሎናል። እንደኔ ያሉት ዝግጁ ነን።
የምናስበው የሆነ ነገር ለመስራት እንጂ የምንሰራው ነገር ምን ያህል አዋጭነት አለው የሚለው ብዙም ግንዛቤ አልነበረንም። በምንኖርበት አካባቢ ምን አይነት ስራ ብንሰራ ነው አዋጭነት የሚኖረው የሚለውም ያንን ግንዛቤ ሰጥተውናል።
እስከ ታች ድረስ ወርዶ ቢሰራ በጣም ለሀገራችን ትልቅ ለውጥ ይመጣል ማለት ነው። ይህ ለውጡ ደግሞ ትልቅ ሚና ያላቸው ደግሞ ወጣቶች ናቸው። ወደ ተግባር ስትገባ ነው ስራውንም የምታውቀውና ይህን መንግስት አመቻችቶልን ወደ ስራ ቢያስገባልን ለመስራት እኛ ዝግጁ ነን።
ለአምስት አደራጅተው ይሰጣሉ። አምስቱም ይበታተናሉ ተከፋፍለው። 100,000 ቢሰጣቸው ለአምስት ተማሪ ስንት ይደርሰናል ይላሉ። ያንን ይወስዳሉ፣ ከዛ ይበተናሉ። ግን መንግስት ያ እንዳይሆን የሚሰጠውም አካል ክትትል ቢያደርግ፣ ምን እየሰሩ ነው፣ ምን አይነት ስራ ጀምረዋል፣ ምን ያህል ደረጃ ደርሰዋል። ስንበተን ተመርቆ የሚመጣ መደራጀትን አይፈልግም።
የቢሮው ምክትል ኃላፊና የከተሞች ስራ ዕድል ፈጠራና የምግብ ዋስትና ዘርፍ ኃላፊው አቶ ታሪኩ ዶንቄ ለወጣቶቹ የስራ ዝግጁነትና የክህሎት ስልጠና ከተሰጠ በኋላ ወደ ስራ የሚሰማሩበት ዘርፍ በልየታም ተመቻችተዋል። ስራ ፈላጊ ወጣቶቹ ወደ ተግባር በሚሰማሩበት ወቅት ችግር እንዳይገጥማቸውና በተፈለገው ልክም ውጤታማ እንዲሆኑ ለማስቻል የክልሉ መንግስት ብድር ከማመቻቸት ጀምሮም የቅርብ ክትትልና ድጋፍ ለማድረግ ዝግጁ ነውም ተብሏል።
ወደ 60 ሚሊዮን ብር ለብድር የሚሆን ብር በጀት ተይዟል። አንደኛ ዙር ላይ 30 ሚሊዮን ብር አውርደናል። ሀዋሳ ብቻ አይደለም፣ ይርጋለም ላይ ትናንሽ ከተማዎች ላይም ያለውን መሸጫና ማምረቻ ቦታ ሼድ፣ ኮንቴነር እያዘጋጀን ለወጣቶቹ እያስተላለፍን ነው ያለነው። ራሳችንን እንለውጣለን፣ አካባቢውን እንለውጣለን ወደሚልበት አስተሳሰብ መምጣት መቻል አለባቸው።
የክልሉ የስራ ክህሎትና ኢንተርፕራይዞች ልማት ቢሮ ምክትል ኃላፊና የገጠር ስራ ዕድል ፈጠራ ዘርፍ ኃላፊ አቶ ከፍ ያለው ከበደ እንደሚሉት ስራ ፈላጊ ተመራቂ ወጣቶቹ እድሎቹ ከተመቻቹላቸው ከስራ ጠባቂነት አስተሳሰብ ወጥተው ራሳቸውን የመለወጥ ዝግጁነት አሳይተዋል። በመንግስትና በግል የተፈጠሩ የስራ እድሎችን ውጤታማነትና አዋጭነት በንጽጽር የገለጹት የገጠር ስራ ዕድል ፈጠራ ዘርፍ ኃላፊው ወጣቱ በግሉ የፈጠረው የስራ ዘርፍ አዋጭነቱ በዚህ ልክ ነውም ይላሉ።
250 ሺህ በላይ የሚሆኑት ስራ ፈጥሮ ተጠቃሚ ሆኖ ለሌሎችም ሰፊ የሆነ ጊዜያዊ ስራ እድል የፈጠሩበት አግባብ ነው ያለውና በመንግስት ቤት ላይ ከተፈጠረው ቅጥር ወይንም ስራ ይልቅ ወጣቱም ይሁን ዜጋው በራሱ የፈጠረው ስራ ከፍተኛ የሆነ መሆኑን ነው የሚያሳየውና ስራ ከመፈለግ ስራ ፈጣሪ መሆን ከፍተኛ አስተዋጽኦ ያለ መሆኑን በዚሁ አጋጣሚ ነው ማንሳት የሚፈልገውና።